የምትመስሉ ሁኑ። እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ።
አሁን ተመልከቷቸው እነዚህኞ ሰዎች። ይኸው ጳውሎስ አንደኛ እኛን የምትመስሉ ሁኑ ይላል አይደል? ቀጥሎ ደግሞ እኛ ለእናንተ ምሳሌ እንደሆን እንዲሁ ደግሞ የሚመላለሱ ሌሎችም ስላሉ እነሱን ምን በሉ? ተመልከቱ ወይም ምሰሉ። ለምን? እሺ።
ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና።
እነማን ግን? ብዙዎች ናቸው። የክርስቶስ መስቀል ጠላቶች ወገኖቼ እባካችሁ ከሃዲዎች የሚባሉት አይደሉም። ሙስሊም አይደለም፣ ወይም እናንተና እኔ ኦርቶዶክስ እንደምንለውም አይደለም፣ እኛ እንደምንለው አይደለም። የክርስቶስ መስቀል ጠላቶች እስካሁን እየነገርኳቸው ያለው ይሄንን የመጀመሪያ ትምህርት ዓለማዊ ትምህርት የሚያስተምሩ ናቸው። እነሱ የክርስቶስ መስቀል ምኖች ናቸው? ጠላቶች ናቸው። ጠላቶች ናቸው። ለምሳሌ ማቴዎስ 5ን፣ 6ን፣ 7ን ኢየሱስ ያስተማረውን እሱን እየተረጎሙ እያስተማሩ ያሉ አሉ። ኢየሱስ ሕግን አጠንክሮታል እንጂ አልሻረውምና ስለዚህ እኛም ምንን ልንፈጽም ይገባናል? ሕግን ልንፈጽም ይገባናል ብለው የሚያስተምሩ ያው እየሰማን ነው፣ እየሰማን ነው። ስለዚህ እነዚህ የክርስቶስ መስቀል ምንድን ናቸው? ጠላቶች ናቸው። ጠላቶች ናቸው። ጠላቶች ናቸው። እንደገና ቀጥሎ በቅድም በጀመርነው በገላትያ ደግሞ 6ኛው ምዕራፍ ላይ ስትሄዱ በተለይ በተለይ ወደ ቁጥር 10 9 አካባቢ ሄዳችሁ ስታነቡ የምታገኙት አለ።
እንዴት ባሉ ታላላቆች ፊደላት በእጄ እንደጻፍኩላችሁ እዩ። በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ።
ምን የሚፈልጉ ናቸው እነዚህ? በስጋ መልካም መስለው እንዲታዩ የሚፈልጉ ሁሉ ትገረዙ ዘንድ ግድ አሏችሁ። ለምን?
ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው።
ይኸው ልብ በሉ። ስለማን እንዳይሰደዱ ነው? ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። ይኸውልህ መገረዝን የሚያስተምሩት ማለት ነው። ምክንያቱም መገረዝን ካስተማሩ በፊት ሰው በጭንቅላቱ ለምዶታል አይደል? ይሄንን ስለለመደው ይጣላል እንዴ? አይጣላም፣ አያሳድድም። ታዲያ መገረዝን እያስተማሩ በሰላም መኖር ፈለጉ። ስለ ክርስቶስ መስቀል መሰደድን አልፈለጉም። እንደው ጳውሎስ እኔ እንደገና መልሼ መገረዝን ብሰብክ ኖሮ ይሄ ሁሉ መከራ ባላደረሱብኝ ነበር ይላል። ምዕራፍ 5 እያነበባችሁ ስትሄዱ ምንን ባስተምር ኖሮ? መገረዝን ባስተምር። እነሱ የሚያስተምሩትን ብታስተምሯቸው እኮ፣ እነሱ የሚሉትን ብትሉ እኮ ማን ይጠላችኋል? ማን ይጠላችኋል? ምን ሆነ ህብረት እናድርግ ብትሏቸው አንፈልግም። ምንድነው ምክንያቱ ብትሏቸው ግን የለም፣ ዙሪያ መዞር ብቻ ነው። የለም። ግን የሚሰጉትና የሚፈሩት አላቸው። እንኳን ፈሩት፣ እግዚአብሔር ይመስገን። እንኳን ሰጉት፣ ለዘላለም በስጋት ይኖሩ እድሜያቸውን ሙሉ ገና ይኖራሉ በስጋት ተሸማቀው ነው የሚኖሩት። በክርስቶስ የሚኖር ሰው እንዴት ነፃነት አለው? ተዝናንተ የትኛውም ጋር ምሁር ብታገኝ አትሰጋ፣ ገበሬ ብታገኝ አትሰጋ፣ ነጋዴ ብታገኝ አትሰጋ፣ ባለሀብት ስታይ አትሰጋም በክርስቶስ ከሆንክ። ክርስቶስ ግን ሕይወትህ መሆኑን ካላወቅ ባለሀብት ስታይ ትሸማቀቃለህ። የተማረ ስታይ ትሸማቀቃለህ። ለምን? ካንተ በላይ ይሆንብሃል። ኧረ እባክህ ከሁሉም በላይ ነህ። ካልገባህ ግን ይግባህ። በላይ ነህ፣ በላይ ነህ። አንተ በሰማያዊ ዋጋ በሰማያዊ ክብር የተገዛህ ሰማያዊ ዜጋ ነህ። ከምድር ያለው ሊለካህ አይችልም። አትለኩት ራሳችሁን። ይሆናል አይደለ? በጣም ገንዘብ ያለው ሰው ሲያይ ቅልስልስልስ ይላል። ደግሞ ታች ዝቅ ያለ ሰው አለ አይደለ? የሆነ እሱን ሲያይ ደግሞ ሽንጡን ገተር ያለ። ይሄ ክርስትና አይደለም፣ አይደለም። ከታች ያለ ነገር የትኛውም ነገር ከታች ነው፣ ለኛ ከታች ነው። የትኛውም ነገር ውበት በሉት፣ ሀብት በሉት፣ እውቀት በሉት ያልኩት ገብቷችኋል። ሀብት፣ እውቀት፣ ይሄ ሁሉ የማይገዛው ትውልድ ነን፣ የማይገዛው ዜጋ ነን ነው። ክርስቶስ እንግዲህ ከሴት የተወለዱ ሁሉ በውበት ያምናሉ፣ በሀብት ያምናሉ፣ በእውቀት ያምናሉ፣ በዚህ በምድር ያለው ማለት ነው። ነገር ግን ከሴት መወለዳቸው በክርስቶስ ተዋጅቶ ከእግዚአብሔር የተወለዱ ሁሉ ይሄም የተናቀ ነው ማለት መጨረሻ የተናቀ ነው። ከእግዚአብሔር መወለድን በዚህ ነው የምታውቀው። ውበት አያማልልህም። ይኸውልህ አቤት ጥርስ፣ አቤት ጸጉር፣ አቤት አፍንጫ፣ አቤት ዓይን፣ አቤት ጸጉር አትልም። አቤት ቁመት፣ አቤት ዳሊ፣ አቤት እንትና አትልም። አቤት የሚያሰኝ አይደለማ። አቤት ጌታ ሆይ አያቸው፣ ይሄ ቤተ መቅደስ የተሰራበት ድንጋዮች አቤት ብለው ሲደነቁ፣ አይ ይሄ በዚህ ላይ ሳይፈርስ አየህ፣ ዳሊ ይፈርሳል፣ ጸጉር ይፈርሳል፣ አፍንጫ ይፈርሳል፣ ዓይን ይፈርሳል። ይኸውልህ እውቀትም እንዲሁ ሀብትም እንዲሁ አትየው። እሱን የሚያይን ካለ ዓይን ካለ ክርስቶስን ማየት አትችልም። የእምነት ዓይን የለህም ማለት ነው። የእምነት ዓይን ግን ይህንን ከታች ያደርጋል። እና እያወራን እምነት መጥቷልና ከእንግዲህ ወዲህ ከምን በታች አይደለንም፣ ከሞግዚት በታች አይደለንም። ከሴት የተወለዱ የሚማሩትንና የሚያስተምሩትን አንከተልም። በአጭር ቃል ይሄ ነው እኮ። ከሴት የተወለዱ ምን የሚሉትን የሚያስተምሩትንም የሚማሩትንም አንከተልም፣ አይገዛንም፣ ከሞግዚት በታች አይደለንምና። በእምነት ግን የእግዚአብሔር ልጆች ስለሆን እንግዲህ ተመልከቱት። ይሄንን ያየ ትውልድ ያስፈልጋል። በሁለተኛ ቆሮንቶስ ቅድም ብያቸው የተውኩት ጳውሎስ የሚሰጋው አንድ ነገር ነበረው። ቁጥር 3 አካባቢ ላይ ስትሄዱ ማለት ነው። አንድ የሚሰጋው ነበረ። እባብ በተንኮሉ ማንን ምናልባት እናንተ ደግሞ ለክርስቶስ ከሚሆን ቅንነትና ንጽሕና እንዳትጎሉ ብዬ ፈራችኋለሁ። ምናችሁ ተበላሽቶ? ምናችሁ ተበላሽቶ? ሀሳባችሁ ተበላሽ። ትምህርት ነው ሀሳብን የሚያበላሸው። ሌላ የሚያበላሽ ነገር የለም። ከደካማ ትምህርት ከመጀመሪያ ትምህርት ውጪ ምንም የለም። የለም። በጣም ጠንካራ የተባለን ሰው ሀሳቡን ያበላሻል። ጠንካራ የተባለ መንፈሳዊን ሰው ኃጢአት አይደለም እያልኩ ያለሁት፣ ሰይጣን አይደለም እያልኩ ያለሁት እንዲገባችሁ። ይሄ ነው አሁን ሰውን የጨረሰና የጎዳው። ሰው ትኩረቱ ኃጢአት ጋር፣ ትኩረቱ ሰይጣን ጋር ነው። የእነሱ ፋይል ተዘግቷል። የትምህርት ፋይል ግን አልተዘጋም። በክርስቶስ ትምህርት ምን ለማይሉ ለማይኖሩ ይላል አይደል? የሰው ትምህርት አለ አይደል? አለ። ይሄ ግን አልተዘጋም እና ለነሱ ነው ይሄ ልናውቀው። እዚያ ጋር ምን አላቸው? ሀሳባችሁ ምን ብሎ ተበላሽቶ። ያው ከገላትያ እንወጣም ብያችኋለሁ ዛሬ አብዛኛው ነገራችን ገላትያ 2 ላይ ስትሄዱ አንጾኪያ የምትባል የታወቀች ቤተክርስቲያን አለች። በዚያን ጊዜ በጣም በጣም የታወቀችው የአሕዛብ ቤተክርስቲያን ትባላለች። እንግዲህ ላኪ ቤተክርስቲያን ናት። አገልጋዮች ሁሉ የሚያርፉት እዚያ ነው፣ የሚነሱትም እዚያ ነው እና ከፍተኛ እንቅስቃሴ ያለባት ቤተክርስቲያን ነች። መነቃቃት ያለባት የህይወት ትርጉም ያለባት ቤተክርስቲያን ነች። በዚያች ቤተክርስቲያን ግን ከይሁዳ ማለት ነው። ይች እንግዲህ አንጾኪያ ከኢየሩሳሌም በጣም ሩቅ ናት። የአሕዛብ ቤተክርስቲያን ናት። እንግዲህ ይሄዳሉ ለጉብኝት። ምክንያቱም ጥሩ ነገር ካለ ጎብኙ ብዙ ነው አይደል? ጎብኙ ብዙ ነው። አይታችሁ እንደሆነ በዚህ እንደው በመንግስት በሰው መንግስት ደረጃ ስትሄዱ አንድ አካባቢ ጥሩ ልማት የሚያለማ ካለ ጎብኙ ይበዛል። ልምድ ልውውጥም ይሏችኋል። ምንም ብቻ ይጓጓል፣ ይሄዳል ሰው ልማት አለ ከተባለ ማለት ነው። እያየንም ስለሆነ ጥሩ ምርት አለ ከተባለ ይሄዳል። እዚህ ጋም ጥሩ ነገር አለ። ስለዚህ ከይሁዳ ይሄዳሉ። አንድ ጊዜ ግን እነ ኬፋም እነ ጴጥሮስ ማለት ነው እነ ኬፋም ተነስተው ሄዱ ለጉብኝት ሄዱ። እዚያ ቆየ። ኬፋ ተማረከ። በይሁዳ ካለው ይልቅ ማለት ነው በዚያ ያለው የህይወት ስርዓት ማረከው። ከነሱ ጋር እየበላ እየጠጣ እየተጫወተ ከአህዛብ ክርስቲያኖች ጋር ማለት ነው አብሮ አሳለፈ። በኋላ እነሱን መጎብኘት የሚፈልግ ሞልቷል አይደል? አሁንም ደግሞ ከይሁዳ ማለት ነው እሱ ከሚያገለግልበት ቤተክርስቲያን ከዚያ ተሰብስበው አሁንም እንጎብኝ፣ ኬፋም በዚያ ሄዷል፣ እስቲ እኛም እንሄድ አሉና መጡ። ከዚያ አየ። አሁን እነሱ ሲመጡ እነዚህ አይሁዶች ናቸው አይደል? ነገረኞች ናቸው። አይሁዶች በጣም ነገረኞች ናቸው። አይሁድ ማለት በጣም በጣም ከባዶች ናቸው። እንከን ፈላጊ ናቸው።
አሁን እዚያ ከሄዱ በኋላ ያ ቃል ጸባያቸውን አሁን ልክ ኬፋ ወይም ጴጥሮስ ምን ማለት ጀመር? አይ አለ፣ አሁን ከአሕዛብ ጋር መብላት የተከለከለ ነው። እንግዲህ በአይሁድ ወንጌል ገና እንደዋጀው አያውቁም። አሁን እዚያ ጋር ጴጥሮስ አይ አለ፣ አሁን ለነሱ ለብቻ ሲቀርብ ከይሁዳ ለመጡት ማለት ነው። አይ እኔም ከነሱ ጋር ነው የምበላው አለ። ከነዚህ ከአሕዛቦቹ ጋር አልበላም አለ። ከዚያ ቀጠልና በርናባስም አይ እኔም እንደዚያው ነው አለ። ከዚያ ሌሎችም ከዚያ ወደዚያ ይላሉ። አሁን ጳውሎስ እንዲህ ብሎ አየ። ምክንያቱም ጳውሎስ የሚናገረው ልንገራችሁ፣ እኔ ከሰው አልተማርኩትም አይደል የሚለው፣ ግን ማን ገልጦልኛል? ጌታ ገልጦልኛል እንጂ ይላል። እኛ ዝም ብለን አንብበናት ነው አልፈን የምንሄዳት፣ ግን አይደለም። ከምን አልተማርኩትም? አየኸው፣ ከሰው አልተማርኩትም። እና ጴጥሮስም ከሰው ተምረዋል። ምክንያቱም ኢየሱስ ሰው ሆኖ አይደል 3 ዓመት ተኩል ያስተማረው? እንደዚያ እኮ ነው፣ ሰው ሆኖ ነው ያስተማራቸው። ጴጥሮስ ማነው እንትና ግን የሰውን ትምህርት በደማስቆ መንገድ ላይ አራግፏል። ገብቶሃል? እዚያ ሲወድቅ ሲነሳ ሌላ ሰው ነው የተነሳው። ከነ ትምህርቱ ያኛው ሰውዬ እዚያው ቀርቷል። እግዚአብሔር ይመስገን። መታደል አይደል? እናም የእሱ ህይወት በጣም ይለያል። እውነቴን ነው። በጣም ድንቅ እኮ ነው። ከሰው አልተማርኩትም ያለው ጀግና አንተ ኬፋ አለው። ቆይ እነዚህን አሕዛብ እኮ እኛ አስቀድሞ ለአብርሃም የተሰበከ ወንጌል አለ አይደለ? የዚያ ወንጌል ተስፋ አለ የላቸውም። ግን ያ ተስፋ እናንተንም ያጠቃልላል፣ እናንተንም ይመለከታልና ኑ ወደዚህ ተስፋ ወደ ክርስቶስ ብለን ወደ ክርስቶስ አምጥተናቸው የለ እንዴ? ታዲያ እነሱ እኮ በራሳቸው ልምድ ይኖሩ የነበሩትን ልምዳቸውን ትተው ወደ ማን ልምድ መጥተዋል? ወደ እኛ ልምድ መጥተዋል። ታዲያ አንተ ደግሞ የራስህን ልምድ ትተህ በወንጌል ከነሱ ጋር መሆን ያቃተህ ለምንድን ነው? ይፈረድበት ዘንድ ይገባ ነበርና ፊት ለፊት ምን አልኩት ይላል፣ ተቃወምኩት ይላል። አያችሁት? እንዲህ አይነት ጀግኖች፣ የወንጌል ጀግኖች እንዲህ እንዲህ አይነት አሉ። እና ይለ አሁን ለእኔና ለእናንተም ይሄ ጀግና ከሰው ያልተማረው ጀግና በሌሎቹ ያልሰማችሁት ቋንቋ ነው የምታገኙበት። ጌታ ለሰራተኛ ደመወዙ ይገባዋል ብሎ ደንግጓል። የሚያበራየውንም በሬ አፉን አትለጉም ተብሎ በሕግ አስቀድሞ ተጽፏል። እኔ ግን እንዲህ እንዲሆንልኝ አልሻም አለ። ለምን? ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና ይላችኋል። ምንድን ነው አሁንም ይነግረን? መብቴን የማስከብርበት አይደለም ወንጌል ነው እያለ ያለው። መብቴን የማስከብርበት አይደለም ነው። እና ለእነዚህ ሰዎችም ይህንን እንግዲህ ወዲህ ከሞግዚት በታች አይደለንም ብሎ የነገራቸው ለዚያ ነው። አሁን ጳውሎስ ሞግዚት የለበትም፣ ሞግዚት የለበትም። አየው፣ ስጦታ ሲቀርብለት የሚናገረውን መጽሐፍ ቅዱሳችሁን በደንብ እዩ። ስጦታ ሲሰጠው ያለኝ ይበቃኛል ማለትን ተምሬያለሁ እኮ ነው የሚለው። ያለኝ ይበቃኛል ማለትን ተምሬያለሁ። እና እንግዲህ ይህንን ሁሉ ተመልክተን ህይወት ማለት ከሰው ትምህርት የዳነ ህይወት ነው። በአጭር ቃል ህይወት ማለት የክርስቶስ ህይወት ማለት ከሰው ክርስቶስ ትምህርት የለውም። ትምህርቱ ህይወት ነው። ክርስቶስ ትምህርት የለውም። አንድ ሁለት የሚባል በማስታወሻ የሚጻፍ ትምህርት አይደለም ያለው፣ በልብ የሚጻፍ ነው። እርሱም የህይወት ትምህርት ነው። ስለዚህ በክርስቶስ ትምህርት ለማይኖሩ የሚለው ለዚያ ነው። በህይወት ለማይኖሩ ማለት ነው በሌላ አባባል። የሰው ትምህርት ግን በማስታወሻ እየያዝክ ሲያስፈልግ ገልጠህ የምታየው እንጂ ከዚያ በኋላ የማታውቀው ነገር ማለት ነው። ከአንተ ጋር ግንኙነት የሌለው ማለት ነው። እና ምናልባት እዚህ ጋር እንዴት ነው የምትሉት ነገር ካለ የምታነሱት ምናልባት ካለ ማለት ነው። ቶሎ በፍጥነት ከሌለ እንጨርስ።
እኔ ከዚህ ውጭ ነው። አሁን ስመጣ ነው የሆነ መዝሙር እየሰማሁ ነበር። ስለ ኒቆዲሞስ ነው። አንድ የኦርቶዶክስ ዝማሬ እየዘመረ ልማር በሌሊት ኒቆዲሞስ ሄጄ መጥቼ ልማር ወይ እያለ እየናፈቀ ሄዶ መማርን እየፈለገ እየተመኘ እየሄደ ይማር ነበር እያለ ሲዘምር ሰማሁና ይህ ጥያቄ ፈጥሮብኝ ነበረ። ይሄ የእሱ ለመማር ሄዷል፣ ለመማር ሄዶ ተጠቅሟል የሚል ነው። ሁለተኛም ደግሞ አስቴር ከበደ ስትዘምር ዮሐንስ ወንጌል ምዕራፍ 4 ላይ ያለው ሳምራዊት ሴት አንስታ ጉዴን ለነገረኝ የኋላ ታሪኬን እያለች ስለ እሷ ትዘምራለች። እሷም ሴት ተጠቅማለች ወይ?
ያችኛዋ የዮሐንሷ
የሚል ነው ሁለቱ ጥያቄ።
የዮሐንሷ ተጠቅማለች። እንስራዋን ጥላ እስከምትሄድ የደረሰች ናት። ጉድ መነገሩ ብቻ አይደለም፣ መጨረሻ የውይይታቸው መደምደሚያ ምን እንደሚል ማየት ነው። ክርስቶስ ሲመጣ እኮ አንተ አሁን ከነገርከኝ ማለት ነው በላይ ይነግረናል አለችው። የማናገርሽ እኔ እርሱ ነኝ አላት። ክርስቶስ ራሱን የገለጠላት ሴት ብትኖር እሷ ናት። ራሱን ቀጥታ ነኝ ብሎ የነገራት ብትኖር እሷ ናት። በስጋ ወራቱ አይናገርም ኢየሱስ። እኔ ክርስቶስ ነኝ አይልም። የዳዊት ልጅ ነኝ ወይም የሰው ልጅ ነኝ ነው። እኔ ክርስቶስ ነኝ አይልም። ለእሷ ግን ብሏታል። ከዚህ የሚበልጥ ሚስጥር የለም። እሷ ተጠቃሚ ናት፣ ተጠቅማለችም። ከተጠቀመችም በኋላ ወደ ጉድጓዱ አይደለም የሄደችው፣ ወደ ሰማርያ ከተማ ነው የሄደችው። ወደ እንስራውም አልሄደችም። ቅል ተያዝ እንስራ ተያዝ አናውቅም፣ ግን ያንን ዕቃ አልፈለገችውም። ቀጥታ ነው የሄደችው ነው የሚለው። የእሷ ትክክል ነው። ቢሆንም ግን ጉዴን ለነገረኝ አይደለም የምዘምረው፣ ከጉድ ላወጣኝ ነው። እሺ እንጂ ጉዴን ስለነገረኝ አይደለም። ጉድ የማይሆኖችስ እየተናገሩ አይደል? ማት ጉድ አይደለም የሚያወሩት። ጉድ እኮ እየተናገሩ ነው። አልሰማችሁም? አንድ ቀን እንዲህ አለ ነቢዩ። አንድ ሴት አስቆመ፣ ቆመች። አሁን ይላል እንዲህ አይነቱ መስመር ላይ አለፍኩ። ከዚያ በኋላ ኮብልስቶን ወደ ቀኝ ታጠፍኩ። ከዚያም አንድ ብረት በር ያለው ቤት አለፍኩ። እንዲህ አይነቱ ቤት አለፍኩ። ከዚያ በኋላ እንዲህ አይነት ቤት ውስጥ ገባው። ከዚያ በኋላ በቀኝ በኩል የቴሌቪዥን stand አለ። እንደዚህ ይሄ እኮ መንገድ ነው አይደል? ትርፉ ግን ምንድን ነው? እስቲ ንገሩኝ። መንገዱ ለጠፋበት ጥሩ ነው የቤቱ መንገድ። የቤታችሁ መንገድ ሲጠፋችሁ ጠይቁ፣ እንደዚህ አድርገው ይነግሯችኋል በምልክት። ከዚያ ያለፈ ግን እኔ እስቲ አስቡት እና ጉዴን የነገረኝም ብለን አይደለም የምንዘምረው፣ አይደለም ከጉድ ያወጣን ነው። እሺ ከጉድ የወጣንበት ነው እንጂ ኢየሱስ ጉድ አይደለም የሚናገረው። እሱን ሰው ሲቸግረን ነው። ግጥም ይቸግራል አንዳንዴ አይደል? የ art ሰራተኛ መሆን አስቸጋሪ ነው። አርቲስት መሆን ጥሩ አይደለም። አይ ከእውነቴ ነው የምነግራችሁ። ክርስቲያን ሆናችሁ አርቲስት ለመሆን አትጣሩ፣ አትመኙም። አርቲስት መሆን የሚያስፈልግ አይደለም። ህይወቱ ከዚያ በላይ ነው። የሚያስፈልግን ነገር መናገርም ማድረግም የሚችል ነው። መግጠም የሚያስፈልግ ከሆነ ትገጥማለህ፣ ማዜም የሚያስፈልግ ከሆነ ታዜማለህ። ግን ለዚያ ሰዓት ነው። ዘወትር የሚደገም እንደ ያሬድ ዜማ ሁልጊዜ የሚዜም ዜማ ግን እፈጥራለሁ ብትል ከንቱ ነው። ከንቱ የከንቱ ከንቱ ነው፣ ከንቱ ነው። ማንም ሰው በጊዜው በአመፃም ይሁን በጽድቅ የሚለውን ይላል ይላል። ነገር ግን አንተም በጊዜ የምትለው ነገር ሊኖርህ ይገባል። አንደኛ ያ ጊዜ ዛሬ አይደለም። ያ ጊዜ ዛሬ አይደለም። በትክክል ማወቅ አለብን። ትናንት ዛሬ አይደለም። በእግዚአብሔር ፕሮግራም ይህንን አውቆ ነው። ሌላው ቀጣዩ ያም ትክክል አይደለም። ሴትዮዋ ግን አንተ ላልከው ነው ተጠቃሚ ናት ነው ተጠቃሚ ናት። መዝሙሩን ግን ደግፌ አይደለም እንድትረዳልኝ። ጉዴን አልነገረኝም። አንደኛ ጉዴ እንዲነገረኝ አልፈልግም። ምንም የሚነገር የሚቆጠር ነገር አለን እንዴ? ባጭሩ አይደለም። ባጭሩ እኮ ኃጢአት ነው አይደለም የሚባለው። ኃጢአት ይቆጠራል። አለቀ። የሚቆጠር ነገር አይደለም። ጉድም አይደለም እኮ ለኛ። ከዚያ ግን ወጥተናል። ሌላ ልደት አግኝተናል። ያንን እንተወውና ሁለተኛው ኒቆዲሞስ ላይ የተባለው ኒቆዲሞስ ተገለባብጦበት ነው ተመልሶ ሄደው። እንዳሰበው አይደለም፣ እንዳመጣጡ አይደለም። እሱ እኮ እዚያ አስተማሪ ነው፣ የህግ መምህር ነው፣ የአይሁድ አለቃ ነው። እዚያ የሚያስተምረው ነገር ከኢየሱስ ተምሮ መሄድ ነው የሚፈልገው። ዛሬ እኮ ብዙዎች እንደዚያ ነው። ብዙዎች እኮ ይመጣሉ። የሚፈልጉት አንድ የተሻለ ሰው አለ ከተባለ ከሱ ጋር ቀስመው ይሄዳሉ። ግን ለምናቸው ነው? እዚያ ወስደው ደግሞ እነሱ ለመናገር ነው፣ ማስታወሻቸውን እያዩ። ኒቆዲሞስ እንደዚያ ፈልጎ መጣ፣ ተገለባብጦበት ተመልሶ ሄደ። ተገለባብጦበት ነው ተመልሶ የሄደው። ምክንያቱም እስከ መጨረሻ ድረስ የተባለውን ማየት ነው። እሺ።
ገላትያ 4 ላይ 4:5 ላይ እንደ ልጆች
ጉዲፈቻ ልትል ነው ማለት የሚችል ይችላል። ትምህርቱ አለ፣ ያስተምራሉ። ምክንያቱም እኛ ለእግዚአብሔር የጉዲፈቻ ልጆች ነን የሚል ራሱን የቻለ ትምህርት አለ። እያስተማሩ ነው፣ አሁንም እያስተማሩ ነው። መካነ ኢየሱስ ለምሳሌ እንደዚያ ነው የሚያምኑት። አታውቁም? ምክንያቱም እዚህ ታች ያለው የሚያውቀው ነገር የለም። ከላይ ግን የስነ መለኮት አስተምሮ ከላይ ማለት ነው። በማስተር ከተመረቁት ጋር ብትገናኙ ይነግሯቸዋል። እኛ ለእግዚአብሔር የምን ልጆች ነን? ልጆች አይደለንም፣ እንደ ልጆች ነን። ምክንያቱም አስቀድሞ አንድ አለ ሌላ የሚባል፣ ኢየሱስ ክርስቶስ ለእግዚአብሔር የባህሪ ልጅ ነው፣ እኛ ግን የጸጋ ልጆች ነን ተብሎ ነው ትምህርቱ የሚሰጠው። በሌሎቹ ደግሞ ማለት ነው። በሌሎቹ እንግዲህ መምረጥ የእናንተ ድርሻ ነው። የሆንከውን ነህ፣ ያልሆንከውን ልትሆን አትችልም። የሆንከውን ግን ነህ። የሆንኩትን በደንብ አውቀዋለሁ ማለት በደንብ። ከስጋ የተወለደ ከመንፈስ የተወለደስ ምን ማለት ነው? ምን ማለት ነው? ይህን ለማስተማር የሚያስችል አይደለም። ጉዲፈቻ አይደለም። ጉዲፈቻ ማለት ታውቃላችሁ አይደል? ታውቃላችሁ አይደል? እኮ ለምሳሌ መካነ ኢየሱስ ማስተሮች ሲያስተምሩ በስነ ስርዓት ሰምቻቸዋለሁ። ግን እነሱ ብቻ አይደሉም፣ አብዛኛው ማለት ሌላኛው ይሄን ገልብጦ ነው። ምንድነው? ኢየሱስ ክርስቶስ ለእግዚአብሔር የምን ልጁ ነው? የባህሪ ልጁ ነው። እኛ ደግሞ የጸጋ ልጆች ነን። ምን ማለት እንደሆነ ግን አሁን አላቅም ትርጉሙ። አይ የእውነቱን ነው የምነግራችሁ። እኔ አሁን አላቅም። እንደዚህ ሲያስተምሩ ግን እሰማለሁ። አንደኛ ብዙም ዋጋ አልሰጠውም። ማለት ያው እናንተ አሁን ወደዚህ ወደ ዳር ስለሆነ ብዙ አንሰማም። ወደ መሀል ገባ ብትሉ እንግዲህ የተመረቁት ወረቀት ያላቸው ሰዎች የት ነው ያሉት? እንደኛ ጨለለቅቶ አይቀመጡም። ወረቀት ያላቸው ሰዎች ያሉት ላይ ነው። እነሱም ያስተምሩት አላቸው፣ ቋሚ የሆነ ትምህርት አላቸው። ከዚያ ተምረውት የመጡት አላቸው ማለት ነው። እኛ ግን እዚህ ስለሆነ ያን ያንን አንሰማም። እግዚአብሔር ይመስገን በአንድ መልኩ ጥሩ ነው። በሌላ መልኩ ደግሞ ትናንት አንድ ነግሬያችኋለሁ። እግዚአብሔር ከሁለትነት ራሱን አነጻ የሚል ነግሬያችሁ የለ? አዎ፣ እንግዲህ ወደ መሀል ስትሆኑ እኔ እግዚአብሔር ይመስገን ወደዚህ ከመጣሁ አርፌያለሁ። እንዲህ እንዲህ አይነት ወሬም አልሰማም። ምክንያቱም እዚህ ምንም የለማ። እዚህ ያለው የከፋ ቢሆንም በእርግጥ የከፋ ነው። ከዚያኛው ይከፋል። ያኛው ትንሽ እንድትመራመር እንድትማር ያደርግሃል ካወክበት ማለት ነው። እዚህኛው ግን ደንቁረህ ነው የምትቀመጠው። በቃ ድንቁር ብለህ ቁጭ ነው እና ከባድ ነው ይሄኛው ማለት ነው። ስለዚህ ያ ነው እንደ ልጆች የሚለውን ይህንን ነው የሚጠቀሙት። እንደ ልጆች ዝቅ ብሎ ምን ይላል? ምኑን ሰጠን ነው የሚለው?
ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮኸውን የልጁን መንፈስ
የማንን መንፈስ? ማንነት ምንድን ነው? ዳግመኛ የተወለደ ሰው ማንነቱ እኮ መንፈስ ነው። ስለዚህ የሰጠ ምንድን ነው? መንፈስ ነው። ልጁ ክርስቶስ የመጀመሪያው በኩር እኮ ነው እሱ አይደል እንዴ? በበኩርና በተከታይ ልጅ መካከል ልዩነት አለ እንዴ? በኩሩ የባህሪ ልጅ፣ ተከታዩ ደግሞ ጉዲፈቻ። እናንተ ስታስቡ እንዴት ይሆናል? ልጁ በብዙ ወንድሞች መካከል እኮ በኩር እንዲሆን ነው የተፈለገው። ስለዚህ ጌታ መንፈስ ነው አይደል? አንተም የተቀበልከው የማንን መንፈስ ነው? ታዲያ ምንድን ነው የሚባለው? አያስሄድም። ይህንን ብዙም ግራም አያጋባችሁ። በእርግጥ ህይወት ነው የሚወስነው። አሁንም ቢሆን ህይወት ነው። ትምህርት አስቸጋሪ ነው የምላችሁ ለዚህ ነው። ይኸውልህ ትምህርት ያታልልሃል። ትምህርት የምትከተል ከሆነ የክርስቶስ ትምህርት የህይወት ትምህርት ነው። የምትማረው ክርስቶስን ራሱን ነው። ክርስቶስ አስተማሪህ ነው። የምትማረው ደግሞ ራሱን ነው። የምትማረው ደግሞ በህይወት ነው። የምታየው በህይወት ነው። የምትዳስሰው በህይወት ነው። የምትሰማው በህይወት ነው። ይኸውልህ እንደገና ይህን ሁሉ የምታደርገው ደግሞ እዚያው በራስህ ነው። ይኸውልህ ክርስቶስን በሌላ ሰው አይደለም የምትሰማው፣ ወይም ሌላ ሰው ጋር አይደለም የምታየው። ማለት ግልጽ እኮ ተቀምጧል። በጣም ግልጽ ግልጽ ነው መጽሐፍ ቅዱስ። ክርስቶስ በእሱና በተከታዮቹ መካከል የሚቀድሰውና የሚቀደሱት ከአንድ ናቸው አይደል? የሚቀድሰውና እነማን? እሺ፣ ጉዲፈቻና ልጅ እኩል ይወርሳል እንዴ? ዲኤንኤው አንድ ነው እ ጉዲፈቻ ዲኤንኤ ያለው እንዴ? ከዚያ ጉዲፈቻ ከወሰደው ሰውዬ ጋር እንዴ? ታዲያ ሳይንስም ጭምር እኮ መቼስ ደብለቅለቅ እያደረጋችሁ እኮ ማየት አለባችሁ። አንተ እኮ በክርስቶስ ይኸውልህ ዲኤንኤ እኮ ነው ገብቶሃል። ሰማያዊ ዲኤንኤ እኮ ነው ያለህ።
ልጆች ስለሆናችሁ አባ አባት ብሎ የሚጮህ የልጁን ምን ሰጠ? መንፈስ ሰጠን አይደል? ይሄ ዲኤንኤ እኮ ነው ለእግዚአብሔር። ከእግዚአብሔር ያገኘው ዲኤንኤ እኮ ይሄ ነው። ክሮሞዞምስ ምናምን አይደለም። XY ምናምን አይደለም። መንፈስ ነው። ከሆንክ ደግሞ ያደረገህም መንፈስ ነው። የተደረግከውም እንደዚያ ነው። ስለዚህ የእነዚህ ትምህርት ብዙ አምታች አይደለም ህይወት ላለው ሰው። ህይወት ለሌለው ግን ያው ትምህርት ክፉ ነው፣ ወዲህ ይወስዳል። እስቲ ኤፌሶን አንድ ያንብቡትና ኤፌሶን ምዕራፍ 4።
እርሱም አንዳንዶች ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም።
አይገርምም? ምንድን ነው የሚለው? በምን ምን እያልን ወዴትና ወዴት? ህይወት ከሌለው ሰው ይሄኛው ሲያስተምረው ወደዚህ ይመጣል አይደል? ደግሞ ሌላኛው ይመጣና ያን ገልብጦ ደግሞ ሌላ ሲያስተምረው ወደዚያ ይሄዳል። አንዴ ወዲህ ይፍገመገማል፣ አንዴ ወደዚያ ይፍገመገማል። ምን ለማለት? ለመውደቅ። ከላይ ግን የተዘረዘሩት ነገሮች እዩዋቸው። ምክንያቱም መልእክቶች የተጻፉት ነገርኳችሁ፣ ስህተት ለሚያስተምሩ ሰዎች ነው። ስህተት የሚያስተምሩ ሰዎች ደግሞ ክርስቲያን ናቸው። ስማቸው ህይወት ነው የሌላቸው እንድታውቁት፣ አብረው ነው ያሉት። ለዚህ እኮ ነው ጳውሎስም እንደገና ዮሐንስም፣ ጳውሎስ እንዲህ አለ፣ የተፈተኑት ይገለጡ ዘንድ ይህ ሊሆን ግድ ነው ይላል ጳውሎስ አንደኛ ቆሮንቶስ 11። ዮሐንስ ደግሞ ምዕራፍ 2 ላይ በአንደኛ ዮሐንስ ምን ይላል መሰላችሁ? ከኛ ዘንድ ነበሩ፣ ግን ከኛ ወገን፣ ከኛ ዘንድ አብረው በወንበር ይቀመጡ ነበር፣ ግን ከኛ ወገን አልነበሩም። ስለዚህ ይገለጡ ዘንድ ወጡ ይላቸዋል። አዩ ልብ በሉ። ሐሰተኛ ማለት ልብ በሉ፣ እዚህ ውጪ ያለ ማለት አይደለም፣ አብሮ ያለ ነው። አብሮ ያለ ነው። ስለዚህ መልእክቶች ጠቅላላ የተጻፉት ለነዚህ አሳቾች ነው። አብረው ላሉ አሳቾች ነው። ለሚመስሉ ግን ላይደሉ ለነሱ ነው። ይመስላሉ ግን አዎ ለነሱ ነው። አብሮ እኮ አጠገብህ ነው ቁጭ የሚለው፣ ይመስላል ግን አይደለም። ጌታ ይመስገን ይላል አጠገቡ ነው። አንተም ጌታ ይመስገን ሲባል ደስ ይላል። ኢየሱስ ከአመኑት አይሁድ ጋር ሲነጋገር አላያችሁት? ያመኑትን አይሁድ እኮ ነው አይደለ? እንደዚህ ያላቸው ያመኑት አይሁድ እኮ ናቸው። እርሱም መከተል የጀመሩ አይሁድ ናቸው። ጠበቅ ሲያረጋቸው ግን ውስጥ ያለው መፍረጥ ጀመረ መግሉ። እኛ እኮ ጌታ ይመስገን ሲለን ደስ ይለናል አይደል? ጌታ ይባርክ ሲለን ደስ ይለን ነው እንዴ? ጌታ ይባርክህ እያለ ነው የሚባርክህ በቢላ። እና በደንብ ማየት አለብን። ስህተት መልእክቶች የተጻፉት ለነዚህ ነው። ለምንድነው በቅርብ አካባቢ እንደዚህ ሙሉ መጽሐፎችን እየነካካው ማስተማር የጀመርኩት? ለዚህ ነው። ሙሉ መጽሐፎችን ነው። የገላትያ ዛሬ እንደነገርኳችሁ እንደዚያ ነው። ሌሎችንም እንደዚሁ ቀስ እያልን እናያቸዋለን። ልክ ይሄ ነው ትምህርታቸው እዚያ ውስጥ አሉ። እሺ ቆላስይስ ምዕራፍ 2 ላይ ካልተሳሳትኩ ቁጥር 6 መሰለኝ፣ 6 6 7 8።
እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ።
አሁን ተመልከቱ። ይሄ እንግዲህ እንደተማራችሁ በምን ጽኑ? ማንን እንደተቀበላችሁት በእርሱ ምን በሉ? ኑሩ ነው አይደለም የሚላቸው? ይህ ልብ በሉ። ይህን ካላቸው በኋላ ለምን ቀጥሎ ሌላ ነገር ስላለ ነው። ቀጥሎ ያለውን ስሙት።
እንደ ክርስቶስ ትምህርት ሳይሆን
እንግዲህ ነገር መጣ። እንደማን ሳይሆን? እንደ ክርስቶስ ሕይወት ሳይሆን፣ እንደ ክርስቶስ ትምህርት ሳይሆን። እሺ።
እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ።
በቃ